ቆስ ዛሬ ምን ይባላል? ድስት ጥዶ ማልቀስ ይላል የሀገሬ ሰው ሲተርት። ዛሬ ባባ ብንለው ማማ ብንለው ምንም ምንም ብንል እናቴ አባቴ እህቴ ወንድሜ ብንል ምንም እንትን የሚለን ነገር የለም ማለት ነው። በዚሁ አጋጣሚ የፊሊፒንን መንግስት ሳላደንቀው አላልፍም። የፊሊፒን መንግስት ልጅቱ ትክክል ነው የሰራችው እያልኩ አይደለም፣ ግን ለዜጎቹ በጣም የሚያዝን፣ ለዜጎቹ ቀን ከሌት ቁሞ የሚሰራ፣ ዜጎቹን ጥፋተኛ እንደሆነች እንኳን እያወቀ የሚከራከር ነው የፊሊፒን መንግስት ማለት ነው። ጥፋተኛ እንኳን ሆና እንኳን ጥፋተኛ ሳትሆንና የፊሊፒን መንግስት በዚሁ አጋጣሚ ለዜጎቹ ያለው ክብር ሳላደንቅ አላልፍም። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሚ ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ከመግቢያ እንዳያችሁት ነውና ምን ያክል ብትበሳጭ፣ ይሄ እንግዲህ ቪዲዮ የሰሞኑን በጣም አሳዛኝ ዜና ከሚባሉት ውስጥ አንዱ ነውና ሰሞኑን በዚህ ሳምንት ውስጥ በጣም ያላዘነ የለም፣ ያላለቀሰ የለም፣ የወለደም ያልወለደም ያላለቀሰ የለም። ቪዲዮም ደግሞ በ social media እየተራጨ ነው። በተለይ ቲክቶክ ላይ በጣም እየተዘዋወረ ነው እና እንግዲህ የመዳምን ልጅ ፊሊፒና ሰራተኛይቱ የመዳምን ልጅ በልብስ ማሽን غسالة ውስጥ አስገብታ غسالة ውን እንትን አለችው፣ ያኔ ቀሰቀሰችው። ከዛ ልጁም ያው በህይወት አልተረፈም፣ ሞተ ማለት ነው። ማሽን ውስጥ አስገብታ ልክ እንደ ልብስ አጥባ ገደለችው። የሰሞኑ በጣም የሚያሳዝን ቪዲዮ ነው። ይሄ ቪዲዮ like አድርጉት፣ share አድርጉት፣ አስተያየታችሁን comment ላይ አስቀምጦልኝ። በእርግጥ የአረብ ልጆች አዛብ ናቸው። በጣም ያናድዳሉ፣ ያበሳጫሉ። የአረብ ልጆች ግን ደግሞ የመጣ ነው ሁሉን ነገር ችለን ሰርተን ተለውጠን ራሳችንንም ቤተሰብንም ልንለውጥ እስከመጣን ድረስ ችለን መስራት ነው። ካልቻልን ደግሞ በተለይ የፊሊፒን መንግስት ለህዝቡ በጣም የቆመ፣ ደሞዛቸው በስነ ስርዓት እንዲከፈላቸው፣ መብታቸው እንዲከበርላቸው፣ ሰብአዊ መብታቸው ተከብሮላቸው እንዲኖሩ በጣም ሌት ተቀን ተግቶ የሚሰራ መንግስት ነው ያላቸው። ስለዚህ እሷ ደግሞ ቤት መቀየር ትችል ነበር። እንደገና ደግሞ መብቷን ማስከበር ትችል ነበር። ከመዳም ጋር ራሱ ብትነጋገር። ይሄ ልጅ በእርግጥ ይሄ ልጅ የሚናገራት ልጅ የሚረብሻት ልጅ ሆኖ አይደለም። እንደዚህ የ18 ወር ልጅ፣ የ1 አመት ከ8 ወር እንደዚህ አካባቢ ነው ማለት ነው። እና ይሄ የሚናገራት ልጅ ሆኖ አይደለም። ከመዳም ጋር ብትጋጭ ብትጣላም ይህንን ማድረግ አልነበረባትም። ብዙ መፍትሄ ብዙ ነገር ነበረባት፣ ብዙ ማድረግ ነበረባት። የእኛ ሀገር መንግስት ቢሆን ግን ዜጎቹን አፍኖ አሳልፎ ይሰጣል ማለት ነው። የፊሊፒን መንግስት ግን እስካሁን ድረስ ያው እየተከራከረ ነው፣ እስካሁን ድረስ ማለት ነው። ልጅቱ ጥፋተኛ ናት፣ ነገር ግን ደግሞ እየተከራከረ ነው። ጥፋቷን አምኖ ግን ደግሞ እየተከራከረ ነው። መዳሟ የሆነ ነገር ባታደርጋት እሷ ልጁን ለዚህ አታበቃውም፣ ለዚህ አትዳርገውም እያለ እየተከራከረ ነው ማለት ነው። የኢትዮጵያ ቢሆን ግን አሳልፎ ይሰጣችኋል። እንኳን አጥፍታችሁ ሳታጠፉ ራሱ አሳልፎ ይሰጣችኋል። እና በዚህ በኩል ሳላደንቀው አላልፍም። ውድ ቻናል ቤተሰቦች፣ መዳም ቤት የምትሰሩ በዚች ልጅ ብዙ ትምህርት መውሰድ ትችላላችሁ። ብዙ ብዙ መማር ትችላላችሁ። ይህን ቪዲዮ like አድርጉት፣ share አድርጉት። እንግዲህ ያው ልጅቱ በአረብ ሀገር መንግስት የገደለ ይገደል የቆረጠ ይቆረጥ ነው እና የሚባለው እንግዲህ ያው እንድትገደል ተፈርዶባታል። ግን ያው መንግስቷም እየተከራከረ ነው። ያው መጨረሻው ማየት ነው እንግዲህ። እናቷም ደግሞ እንደዚህ እያለቀሰች ነው። ቪዲዮ በ social media ተራጭቷል። ምን ያክል ጭካኔ እኔ አላቅም። አረ እንደው ምን ያክል ጭካኔ! የወለድም ያልወለድም የሚያሳዝን ዜና ነው የሰሞኑ ማለት ነው። በጣም አሳዛኝ አስለቃሽ ዜና ነው። ልጅ እንዴት በልብስ ማሽን ይታጠባል? እኔ በቃ እኔ እንጃ አላቅም ምን ያክል እኔ ልጅቱ ራሱ አእምሯ ጤነኛ ነው ለማለት ይከብዳል ማለት ነው። ማለቴ እንደዚህ በቃ እኔ እንጃ ጭካኔ እንዴት በቃ አላቅም፣ የጭካኔ ጥግ አላቅም እና እባካችሁ ካልተመቻችሁ፣ ካልተስማማችሁ፣ ምናልባት መዳም አዛብ ልታደርጋችሁ ትችላለች። በቃ የሆነ ስትናደዱ ስትበሳጩ የምታደርጉትን ነገር ላታውቁ ትችላላችሁ። ግን ሲበዛባችሁ ደግሞ ከአቅማችሁ በላይ ሲሆን ደግሞ መቆጣጠር ሲያቅታችሁ ብዙ ነገር ልትወስኑ ልታደርጉ ትችላላችሁ። ግን እስከዛ ድረስ ደግሞ አትቆዩ፣ ውጡ ነው የምለው እኔ ማለት ነው። ውጡ ማለት መጥፎ ውሳኔ እስከምትወስኑ፣ መጥፎ ድርጊት እስከምታደርጉ ድረስ ካልተመቻችሁ የመዳም ቤት መፍትሄ ፈልጉ ነው የምለው። መፍትሄ ፈልጉ። እንደዚህ አይነት ስህተት ውስጥ እንዳትገቡ፣ እንደዚህ አይነት መጥፎ ውሳኔ ውስጥ እንዳትገቡ። ብትከፋባችሁ እንኳን እሷኑ ተናገሩ እንጂ እንደው ልጅ ላይ የአላህ ላይ ራበኝ ጠማኝ ብሎ የማይናገር ልጅ ገና የ18 ወር ልጅ ላይ እንደዚህ አይነት ጭካኔን ያላቅም። በጣም ከባድ አሳዛኝ ነውና ያው እንግዲህ እሷም ደግሞ የሞት ፍርድ ተፈርዶባታል። ፍርዱን ያው እንግዲህ እስካሁን ድረስ የፊሊፒን መንግስትም አትገደልም እያለ እየተከራከረ ነው። ውድ ቻናል ቤተሰቦች በጣም የሚያሳዝን ነው። ልጅን እንደ ልጅ ነው ማየት ያለብን። በቃ እናትን እንደ እናት፣ አባትን እንደ አባት፣ ልጅን እንደ ልጅ፣ በቃ family ዎቻችን እንደ family ዎቻችን ነው ማየት ያለብን። ካልሆነ ደግሞ ከዛ ቤት ካልተመቸን፣ ለእኛ ሰላም የማይሰጠን ከሆነ፣ ሁሉም መዳሞች መልካሞች አይደሉም፣ ሁሉም መዳሞች ደግሞ መጥፎዎች አይደሉም። ግን ደግሞ ለእኛ ሰላም የማይሰጠን ከሆነ ለቀን መውጣት ነው ያለብን። እንደዚህ አድርገን የዘላለም ጸጸት፣ የዘላለም ጸጸት። ቲክቶክ ላይ ብትሄዱ በቃ ፊሊፒኖቹ፣ አረቦቹ ቪዲዮን በጣም እያንሸራሸሩት ነው። የእኛ ሀበሻዎች ሳይቀሩ ቪዲዮ እየተንሸራሸረ ነው ማለት ነው። ቲክቶክ ላይ በቃ ስለዚህ ብቻ ነው የሚወራው። በጣም ነው የሚያሳዝነው። በጣም ያስለቅሳል፣ ያሳዝናል፣ ያሳዝናል። ማለት እንደዚህ የዓለምን ሕዝብ እያሳዘነ የዓለምን ሕዝብ ያስለቀሰ እናትና አባትማ እኔ አላቅም። ስለሱ ስለ እነሱ መናገር አልችልም። ምክንያቱም እዛው ቁጭ ብለው ልጃቸው እዛው ቁጭ ብለው በካሜራ ነው ያዩት። ልጃቸው ሲያለቅስ እና በካሜራ አይተው ነው የሄዱት ማለት ነው። ሆኖም ግን ያው ህይወቱ አልተረፈም። ግን ደግሞ እዛው ቁጭ ብለው ልጃቸው እንደዚህ ሲሆንባቸው በጣም ያማል፣ ይዘገንናል። እና እኔ እንጃ ምን ቃል እንደሚያጽናናቸው ራሱ አላቅም። መቼም አላህ ስብሃነ ወተዓላ ሶብሩን መስጠት ይችልበታል እና እንደው አላህ ይሶብራቸው ነው የምለው። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። Like share እያደረጋችሁ አበረታቱኝ። አስተያየታችሁን comment ላይ አስቀምጡልኝ። ሰላም አሌይኩም ወረህመቱላሂ ወበረካቱ።